ሰላም ሰላም፣ እንደገና በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለቀረቡት ጥያቄዎች መልስ እየሰጠው ነው። ክፍል 2 ነው። ክፍል 2 ያለውን ጥያቄ እናያለን። ጥያቄውም ጥያቄ 3 ነው። ሶስተኛው ጥያቄ ማለት ነው። የሊባኖስ ዝግባዎች የሚል በመጽሐፍ ቅዱስ ተዘርዝሮ ያወጣል፣ ይነገራል። እና መጽሐፍ ቅዱስ ብዙውን ጊዜ ስለ ሊባኖስ ዝግባዎች ይናገራል። ምንድናቸው እነዚህ የሊባኖስ ዝግባዎች? ጠቀሜታው ምንድን ነው የሚል ሐሳብ ነው ጥያቄው። ምንድናቸው እነዚህ የሊባኖስ ዝግባዎች? እንግዲህ እጥር ባለ መልኩ እንትን ለመስጠት የሊባኖስ ዝግባዎች ብለን የምንላቸው በመጀመሪያ እግዚአብሔር አምላካችን ዳዊትን ባዘዘበት ጊዜ፣ ዳዊትም ደግሞ ለማሰራት በተነሳበት ጊዜ ከምንድን ነው እንትን የነበረው? ከሊባኖስ ነው። የቤተ መቅደሱ ሰለሞን በሚያሰራበት ጊዜ እንትን የሚል ይል የነበረው ከሊባኖስ ነው። የሊባኖስ ዝግባዎች እየመጡ እየተቆረጡ ሂራም የሚባለው ትዝ ይላቸዋል። ሂራም ሰለሞን እየላከ እያስመጣ ደሞዛቸውን እየከፈለ እየመጡ የእግዚአብሔር ቤት የተሰራው የሊባኖስ ዝግባ ነው። የሊባኖስ ዝግባ ነው እና የሰለሞን ትልቁ ቤተ መቅደስ የተሰራው ከሊባኖስ ዝግባ ነው። ያንን እግዚአብሔር ምሳሌ አድርጎ ከዛ በኋላ ሰዎችን በሊባኖስ ዝግባ መሰላቸው። የተመስለው ይነገራል። የሊባኖስ ዝግባዎች የኤደን ገነት ናቸው። እነሱም ደግሞ የኤደን ገነት ዛፎች ናቸው። የኤደን ገነት ዛፎች ራሳቸው የሊባኖስ ዝግባ እኩያ አድርጎ ያስቀምጣቸዋል መጽሐፍ ቅዱስ። እንዴት አድርገን ነው የምናየው? እንመልከት። መዝሙረ ዳዊት ምዕራፍ 104 ቁጥር 16። መዝሙረ ዳዊት ምዕራፍ 104 ቁጥር 16 የእግዚአብሔር ዛፎች እርሱም የተከላቸው የሊባኖስ ዝግባዎች ይጠግባሉ። የእግዚአብሔር ዛፎች እርሱም የተከላቸው የሊባኖስ ዝግባዎች ይጠግባሉ። እንዴት ነው እግዚአብሔር ዛፎች? Why? እንዴት? በምን መልኩ? እንዴት ብሎ ነው ሊሆን የሚችለው? የእግዚአብሔር ዛፎች እግዚአብሔር የተከላቸው የሊባኖስ ዝግባዎች ይጠግባሉ። በምን ነው የሚጠግቡት? እንዴት ነው የሚጠግቡት? ምንድን ናቸው እነዚህ የሊባኖስ ዝግባዎች? እግዚአብሔር ተክሏል፣ ኮትኩቷል፣ ቆርጧል፣ ምን ብሏል? No, no, no። ጌታችን ኢየሱስ ክርስቶስ ሲያስተምር በኢሳይያስ ላይ ሲናገር የእግዚአብሔር መንፈስ በእኔ ላይ ነው የሚል እናያለን። ለዚህ እዚህ ጋር የሚሄድ ነው። አሁን ነው በሐሳብ የመጣው። Okay፣ ኢሳይያስ ነው። ኢሳይያስ ላይ ጌታችን ኢሳይያስ ስንት ላይ እንደሆነ እንትን ባልም 66 መሰለኝ። ምን ያልጠየቅኩትን ያመጣል። ስለዚህ እነዚህ የእግዚአብሔር አትክልቶች ህዝቦች ናቸው። ሰዎች የእግዚአብሔር አትክልቶች ናቸው። እኛ የእግዚአብሔር አትክልቶች ነን። የእግዚአብሔር አትክልቶች ተብለን እንጠራለን። እንግዲህ ጌታ ሲናገር የእግዚአብሔር መንፈስ በእኔ ላይ ነው፣ ኮምፒውተሩም እንትን አለኝ አለ። እግዚአብሔር የተከላቸውን አትክልቶቹን የጽድቅ ዛፎች አጠጣ ዘንድ ብሎ ይናገራል በኢሳይያስ ላይ። እግዚአብሔር ቀብቶኛል እያለ ኢየሱስ ክርስቶስ ይናገራል። ስለዚህ የእግዚአብሔር ልጆች ሁሉ የእግዚአብሔር ዛፎች ናቸው። ለዚህ ነው መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። ለምንድን? እግዚአብሔር በመጨረሻው ዘመን መጥረቢያ ይዞ ሊመጣ ነው እንዴ? ዛፉን ሁሉ እየቆረጠ መልካም ፍሬ የማያፈራውን ዛፍ ሁሉ እየቆረጠ ወደ እሳት እንድንጥለው ሊያደርግ ነው? No, no፣ ያን አይደለም። ፍሬዎች እኛ ዛፎች እኛ ነን። ፍሬ እናፈራለን ወይስ አናፈራም የሚል ነው ሐሳቡ። ፍሬ አለን ወይስ የለንም?
ፍሬ የሌለው ሁሉ ይቆረጣል። ስለዚህ እኛ እግዚአብሔር የሚጠቀምብን የእግዚአብሔር ዕቃዎች ልንሆን ግድ ነው። ስለዚህ በረጅሙ ሌላ ኢሳይያስ 2:13 ላይ በረጅሙ ከፍ ባለውም በሊባኖስ ዝግባ ላይ ሁሉ በባሳንም ዛፍ ሁሉ ላይ ይፈርዳል። እግዚአብሔር በሊባኖስ ዝግባዎች ላይ ይፈርዳል። እንደሆነው ሆነው ላልኖሩ በሚሸቅጡ፣ በሚያታልሉ፣ በብዙ ፓስተሮች፣ በብዙ እንትኖች፣ በብዙ አገልጋዮች፣ ብዙ የእግዚአብሔር አገልጋይ ነኝ በሚሉ በእነሱ ላይ ይፈርድባቸዋል። እነሱም ምኖች ናቸው? የሊባኖስ ዝግባዎች ናቸው። ይፈርድባቸዋል። ምሳሌ ናቸው። በምሳሌ ነው እሱ እንትን የሚያስ ሊባኖስ ዝግባ ብሎ አይደለም። እንግዲህ ዋናው ባለፈው ጥናት ያደረግነው ይህንን እንትን ለማለት ከፈለጋችሁ ሕዝቅኤል ያደረግነውን ጥናት ሄዳችሁ ማየት ትችላላችሁ። ሰፋ አድርገን የኤደን ገነት ምንድን ናቸው ዛፎች? የገነት ዛፎች እግዚአብሔር የሆኑ ዛፎች ነበሩ የተከላቸው። እነዛን ግን ምሳሌ አድርጎ ከዛ በኋላ እኛን በዛ ቦታ አደረግነው። የኤደን ዛፎች ይቀናሉ፣ የኤደን ዛፎች ምን ይላሉ እያለ ሕዝቅኤል 31 ላይ ያለውን 31ን ደጋግማችሁ አንብቡት። ብዙ ትልቅ ጥበብ ያለበት የእግዚአብሔር ቃል ነው። ብዙ መረዳት የሚሰጠን የእግዚአብሔር ቃል ነው። እግዚአብሔር ስሙ የተባረከ ነው። 31 ወደ ጉድጓድ ወደሚወርዱ በሰው ልጆች መካከል ሁላቸው ለታችኛው ምድር ለሞት አልፈው ተሰጥተዋልና በውሃ አጠገብ ያሉ ዛፎች ሁሉ በቁመታቸውም እንደረዘሙ ራሳቸውንም በደመናዎች መካከል እያደረጉ ውሃንም የሚጠጡ ኃያላኖች ሁሉ በቁመታቸውም እንዳይቆሙ በወደቀው ግንድ ላይ የሰማይ ወፎች ሁሉ ይቀመጣሉ፣ የምድርም አራዊት ሁሉ በቅርንጫፎቻቸው ላይ ይሆናሉ እያለ እነዚህ ስለ ዛፎች፣ ስለ ገነት ዛፎች ይናገራል። እግዚአብሔር በገነት ዛፎች ላይ ፍርድን ያመጣል። በሊባኖስ ዝግባዎች ላይ ትልቅ ፍርድ አለው። አመፀኛ ለሆኑ ውሃ እየጠጡ የምንም ቀዝቃዛውን ውሃ እየጠጡ ሌላውን ሳያጠጡ ዘረፋ ላይ የገቡ አመፃ ላይ ያደረጉ የእግዚአብሔርን ንብረት የክርስቶስን ጸጋ በአመፀኝነት በሴሰኝነት የቀየሩት ማነው? በይሁዳ መልእክት እንዳለው በሴሰኝነት የክርስቶስን ጸጋ በሴሰኝነት በዝሙት በገንዘብ በተለያየ ሁኔታ ለቀየሩት ለእነሱ ሁሉ ይፈርድባቸዋል፣ ወደ ጥልቅ ያወርዳቸዋል። የገነት ዛፎች ሁሉ ይፈረድባቸዋል፣ ዝግባዎች ሁሉ ይፈርድባቸዋል። ኢሳይያስም ያለው ታላላቅ የሆኑ ዝግባዎች ላይ ይፈርዳል ነው ያለው። ሕዝቅኤልም ያው ነው። ሕዝቅኤል 31:16 ወደ ጉድጓድ ከሚወርዱ ጋር ወደ ሲኦል በጣልሁ ጊዜ ከመውደቁ ድምፅ የተነሳ አሕዛብን እቀጠቅጣለሁ። ውሃንም የሚጠጡ ሁሉ ምርጦች፣ መልካካሞች፣ የሊባኖስ ዛፎች፣ የኤደን ዛፎች ሁሉ በታችኛው ምድር ውስጥ ተጽናንተዋል። ዋጋቸውን ስሰጣቸው በታችኛው ሸኦል ወይም ሲኦል፣ በሲኦል ውስጥ ዕብራይስጡ ሲኦል ነው የሚለው፣ በሲኦል ውስጥ ይጽናናሉ። እንዴት ነው የሚጽናኑ? ዋጋቸውን አግኝተዋል ማለት እንጂ ሲኦል ውስጥማ በገሃነም እሳት ውስጥ ከተጣለ በኋላማ ምን ይጽናናል? ግን ያገኛታል ነው እግዚአብሔር። እነዚህ ውሃን እየጠጡ የእግዚአብሔርን የክብር እንትን ለራሳቸው ጥቅም ያዋሉ ሁሉ ይፈረድባቸዋል። የሊባኖስ ዝግቦች፣ የኤደን ገነት ዛፎች 31:18 ሕዝቅኤል 31 አልፌ አልፌ ነው እንትን የምለው፣ ምክንያቱም እጥር ያለ መልስ ነው እሰጣለሁ የምለው። በክብርና በታላላቅ በኤደን ዛፎች መካከል ማንን መስልሃል? ነገር ግን በክብርህና በታላቅነትህ በኤደን ዛፎች መካከል ማንን መስልሃል? ነገር ግን ከኤደን ዛፎች ጋር ወደ ታችኛው ምድር ወደ ሲኦል ወደ ታችኛው ምድር ወደ ሲኦል ያወርዱሃል። ትወርዳለህ እነሱ ጋር አብረህ። ከምኖች ጋር? ሰይጣንን እኮ ነው። ከእነማን ጋር? ከኤደን ዛፎች ጋር። ኤደን ዛፎች ሲኦል ያወርዳቸዋል። እና ምንድናቸው? የሊባኖስ ዛፎች የቤቱ መስሪያዎች ማለት ነው። ቤቱን የምንሰራበት ነን። የክርስቶስ ቤት መስሪያዎች ነን እኛ።
ከኛ ነው ቤቱ የሚሰራው። እናንተ ልዩ ካህን፣ ለርስቱ የተለየ ሕያዋን ድንጋዮች ተብለን ደግሞ እንጠራለን። እነዚህ ሕያዋን ድንጋይ ሆነው ሳሉ፣ የሊባኖስ ዝግባ ሆነው ሳሉ፣ የኤደን ገነት ዛፍ ሆነው ሳሉ ግን በርክሰትና በአመፃ ስለተሞሉ እግዚአብሔር ወደ ሲኦል ከሰይጣን ጋር ወረውራቸዋለሁ ይላል። በተገደሉት ባልተገረዙትም መካከል ትተኛለህ፣ ይህም ፈርዖንና የሕዝቡ ብዛት ሁሉ ነው ይላል ጌታ እግዚአብሔር። ፈርዖን ይመሰላል። ፈርዖን፣ ባቢሎን፣ ናቡከደነጾር የሰይጣን አገልጋዮች ናቸው። እነዚህ ሰይጣን በእነሱ ነው ያለው። በእነሱ ውስጥ ያለው መንፈስ የጨለማው አሰራር ወደ ጣል ይጣላል። የኤደን ገነት አመፀኞች ደግሞ ወደ ታች አብረው ይጣላሉ። ስለዚህ የኤደን ገነት ወይም ደግሞ የሊባኖስ ዛፎች የሚለው ይህን ይመስላል። ቁጥር 4 አማላጅ መሆኑ ነው ወይ? አማላጅ አንድ ነው። ለምንድን ነው የሚላችሁን ስሙ ያለች ቅድስት ማርያም? ቅድስት ማርያም ለምንድን ነው የሚላችሁን ስሙ? አማላጅ መሆኗ ነው ወይ? አማላጅ አንድ ክርስቶስ ነው። ለምንድን ነው የሚል ነው። በዚህ ዙሪያ ሰፊ ትምህርት በጣም በዚህ 10 ዓመት ውስጥ ብዙ ትምህርቶች አለ። ፌስቡክ ሄዳችሁ ማለት ዩቱብ ላይ ሄዳችሁ መማር ወይም ደግሞ ዩቲዩብ net ላይ ሄዳችሁ መከታተል ትችላላችሁ። አነበውና ምን እጥር ያለ መልስ እሰጥበታለሁ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዛ ነበረች። ኢየሱስም ደግሞ ደቀ መዛሙርቱን ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቲቱም ለአገልጋዮች የሚላችሁን ሁሉ አድርጉ አለቻቸው ይላል። አሁን እዚህ ላይ አማላጅነት ነው ወይ? ሰዎች እንደሚያስተምሩትና ወስደው መጽሐፍ ቅዱስን እንደሚሸቃቅጡት እንደፈለጉ እንደሚያረጉት ሃይማኖቶች እንደሚሉት አማላጅነት ጉዳይ ነው ወይ? አይደለም፣ አይደለም። ይህ የማማለድ ጉዳይ አይደለም። ታዲያ እንዲያ የሚላችሁን ሁሉ አድርጉ ማለት ነው አማላጅነት። ለእነርሱም የሚላችሁን ሁሉ አድርጉ አለቻቸው። እንዴ አማላጅ ከሆነችማ እንደዛ አይደለም። ምንድን ነው የምትለው? እኔ የምልህን አድርግላቸው ነው። የሚላችሁን ሁሉ አድርጉ አይደለም። እኔ የምልህን አድርግላቸው። እኔ አማላጅ ስለሆንኩ በአንተና በእነዚህ ምስኪን ህዝቦች መካከል ያለው ስለሆንኩ እኔ የምልህን ታደርግላቸዋለህ። ይህንን ታደርጋለህ፣ ብትወጣ ይህን ታደርጋለህ፣ ላረጋ ይህን ታደርጋለህ፣ ለመለሰች ይህን ታደርጋለህ፣ ይህን ታደርጋለህ ብላ ነው የምትለው እንጂ እዚሁ ላይ እኮ ቃሉ ይመልሳል። ግን አንዷን ይወስዱና እንደፈለጉ ያደርጋሉ። እሷ ያለችው ምንድን ነው? እርሱ የሚላችሁን አድርጉ አድርጉ። አማላጅ ናት። እንዴት ብሎ እኔ የምልህን አድርግላቸው? እንደዛ ነው አይደለም እንዴ? የሀገር የኢትዮጵያ ሕዝብ እኔ የምልህን አድርግላቸው፣ እኔ በእነዚህና በአንተ መካከል የእነሱን ጉዳይ ይዤ ወደ አንተ የመጣሁ ስለሆንኩኝ እኔ የምልህን አድርግላቸው፣ አደራ በሰማይ አደራ በምድር ልጄ እናት ነኝና ይህን አድርግ። አማላጅ ማለት እንደዛ ነው አይደለም? እሱም አላት አንቺ ሴት ወይ ለምን አንቺ ሴት አላት? ምክንያቱም እዚህ ላይ እሷንን ቅድስት ማርያምን የምን ምሳሌ ነው? የቤተ ክርስቲያን ምሳሌ ነው። ሰዓቴ ገና ነው። ምን አደረገው? ስለ ሰዓቱ ምን አገናኘው? ይሄ ሰፋ ያለ ነው። ጥናት አድርገንበታል። ሂዱና ተማሩ። ሰዓቴ ገና ብዙ የሚጠቁሙ ነገሮች አሉ። ብዙ የሚጠቁሙ ነገሮች አሉ። ያንንን ወስደን ልንገነዘብ እንችላለን እንጂ ዝም ብለን አንዲት ቃል አንዲት ጥቅስ ወስዶ ገደል መግባት ገደል ነው የሚያገቡ፣ አያድንም፣ አያድንም። ስለዚህ እንደዛ አይደለም። ብዙም ምለው በዚህ ምክንያቱም ብዙ ስላስተማርኩበት ብዙ ምለው ነገር የለኝም። የሰው አባቱ አፈር ነው። የአፈር ሰው የአፈር ልጅ ነው። ይሄ ፍልስፍና ነው። ዘመናችን ያለው ብዙ ፓስተሮች ብዙ እንትኖች የማያስተምሩት ነገር የለም። በቃ እንደ እግዚአብሔርን ማንፈራበት ዘመን ቢኖር ዛሬ ነው። ቃሉን የማናከብርበት ዘመን ቢኖር ብዙዎች እንደፈለጉ የሚፋንኑበት በቃሉ ላይ ወስደው ተረት ተረት የሚያደርጉት የከበረውን ከሰማይና ከምድር የከበረውን የእግዚአብሔርን ቃል እንደ ምናምንቴ ሰዎች ያደረጉበት ዘመን ዛሬ ነው። ዛሬ ነው። ምን ታረጊዋለሽ? ምን ታረገዋለሽ? ዛሬ ነው። ፓስተሩ ወስዶ እንደፈለገው ነው የፈለገው ወስዶ ሲያስተምሩ፣ በተለይ እንግሊዞች፣ ኧረ ሁሉም መጽሐፍ ቅዱስን ይከፍቱና ስለ በለጠች ተረት ተረት፣ ስለ ዓለሙ ተረት ተረት ይሄዳሉ። ስለዛ ምን አገናኘው? መጽሐፍ ቅዱስ የራሱ መጽሐፍ ነው። ካጠና ነው ለራሱ ነው የምናጠነው። ወስደን መጽሐፍ ቅዱስን ወስደን ከሰው ተረት ተረት ጋር አናገናኝም። ከሰው ታሪክ ጋር አናገናኝም። የከበረ መጽሐፍ ነው። ራሱን መርምረን ራሱን ፈትሸን ከራሱ መማር ነው። ከሱ እዚህ አትለፍ ከተጻፈው አትለፍ ከተባለ አትደባልቁት ወገኖች። ሰው የአፈር ልጅ ነው። ይህ ምንድን ማለት ነው? የእግዚአብሔርን ፍጡር ፈጣሪነት መገዳደር ነው። እግዚአብሔርን አይደለም አንተ አይደለም የፈጠርከው እግዚአብሔር፣ አይ የአፈር ልጅ ነው፣ የአፈር ልጅ ነው ሰው፣ አንተ አይደለም የፈጠርከው እንደዛ እንደማለት። ስለዚህ ከተጻፈው ውጭ አንሄድ። ወደ ሐሳቡ እንሄዳለን። የት ቦታ ላይ አለ? ምንድን ነው እንግዲህ በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ሰውን በምሳሌያችን በመልካችን እንፍጠር አለ። ויאמר אלוהים נעשה אדם בצלמנו כדמותנו፣ በእኛ ምሳሌ በእኛ ጥላ በእኛ እንትን እንፍጠር ብሎ እግዚአብሔር አለ። እግዚአብሔር ፈጠረ ሰውን ፈጠረ። እንዴት እንደፈጠረው ማብራሪያ ሲሰጥ ምዕራፍ 2 ላይ ሄደን እናገኛለን። እግዚአብሔርም አምላክ ሰውን ከምድር አፈር አበጀው፣ ባፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ከየት ላይ ነው እንደዚህ? ከእግዚአብሔር ፍጥረት ላይ ነው። እግዚአብሔር ሲፈጥረውና እግዚአብሔር ሲገጣጥመው እግዚአብሔር የሕይወትን እስትንፋስ እፍ ሲልበት ያ ሰው ሰው ጀመረ። እዛ ላይ ነው ሰው የጀመረው። ሰው የጀመረው እዛ ላይ ነው፣ እዛ በፊት አይደለም። ነው አፈር ነው። የአፈር አባቱ ማን ነው? ትልቁ አፈር። የትልቁ አፈር አባት ማን ነው? ሌላ አፈር፣ የአፈር አፈር። አይ ጉድ! ተረት ተረት ከሴቶች ከንቱ ከአሮጊቶች ከንቱ ተረት ተረት ራቅ። እንደዚህ አይነት ፓስተሮች፣ እንደዚህ አይነት አስተማሪዎች ተረት ተረት የተረት እንትኖች ናቸው። እነሱ ራቁ። የእግዚአብሔርን ቃል በክብር እናጥነው። ሰው የጀመረው እግዚአብሔር በፈጠረውና እግዚአብሔር እስትንፋስን እፍ ሲልበት ሰው ሰው ሆነ። ሰው ሰው ሆነ። ሰውነቱን አገኘ። የተፈጠረውም እግዚአብሔር ባለው መሰረት ነው። መጀመሪያ ላይ ምን አለ? נעשה אדם בצלמנו כדמותנו አለና ሕግን አወጣ። ሕጉን ሲያስፈጽም ነው እዚህ ላይ ፈጠረው ብሎ የሚነግረን። ከአፈር ፈጠረው ብሎ የሚነግረን። ስለዚህ ልንቀበለው ይገባል። ያ ነው መሆን ያለበት። 2:7 ላይ እግዚአብሔርም አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም ላይ የሕይወትን እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ሰውም ሕያው ነፍስ ያለው ሆነ። ስለዚህ አፈር አባቱ ነው፣ ቅድመ አያቱ ነው ምናምን፣ ይሄ የሰዎች ተረት ተረት ነው። መጽሐፍ ቅዱስ አይልም። የተጻፈውን ከተጻፈው አትለፍ፣ በመስመሩ ሂድ፣ በመስመሩ ሂጅ፣ መስመሩን ጠብቂ። መቀባጠር አያስፈልግም። እንደ እግዚአብሔር ቃል እንኑር፣ እንደሚለው እንበል። ምክንያቱም ሌላው ወደ ፍርድ ነው የሚጥለን። ሌሎች ስድስተኛው ጥያቄ ዘሮች ነበሩ። ሌሎች የሰው ዘሮች ነበሩ። ምክንያቱም ቃየን ይሄ የፈረንጅ የአሜሪካን አስተምሮት ነው አውቀዋለሁ። ያንን ደግሞ የኛው ይጠጣዋል። ልክ ወስዶ መጽሐፉ ስር ታች መጽሐፏ ስር ላይ ያስቀምጧታል።
ከጎን ያስቀምጧታል። ምን ይሏታል? ትርጉም የሰጡት የሰው ዘር ስለነበረ ነው ምናምን። ምንድን ነው የሚለው እግዚአብሔር? እሱን እንየው። ቃየንም ከእግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ። ወደ ምስራቅ ሄደ፣ በኖድ ምድር ምን አለ? ተቀመጠ። ቃየንም ሚስቱን አወቀ፣ ጸነሰችም፣ ሄኖክንም ወለደች። ከተማም ሰራ፣ ከተማይቱን ስም በልጁ ስም ሄኖክ ብሎ ጠራት። ዘፍጥረት 4:16 እና 17። ይሄ ነው እንግዲህ እዚህ ላይ ስንመለከተው መጽሐፍ ቅዱስን ካላወቅነ፣ እንዴት እንደምናጠና ካላወቅነ ግራ ነው የሚያጋባው። ምክንያቱም ሁለት ልጆች ነበሩ፣ እነሱ ተጋደሉ። ከዛ በኋላ ይሄኛው ቃየን ብቻ ቀረ። ወንድሙን ከገደለ በኋላ ጫካ ሄዳ ቆርጦ ወደ ኖድ ምድር ከዛ ሚስት አገኘ። እንዴ እንዴት እዛ ሚስት አገኘ? እንደዚህ ነው የሰዎች ድምዳሜ። ግን እንደዛ ነው ወይ መጽሐፉ የሚለን? መጽሐፉን በጥንቃቄ ካላጠና ነው ዝም ብለን ሄደን እንግዲህ ዘፍጥረት 2 እስከ 6 የሚለውን ሰፋ አድርገን የቃየን ትውልዶች፣ የቃየን የእሱ ሚስት የዚህ እንደዚህ ሰፋ አድርገን በብዙ ሰዓታት ያጠና ነው፣ በብዙ ክፍሎች ያጠና ነው። ዘፍጥረትን ሄዳችሁ ማጥናት ትችላላችሁ። ከዚህ ግን ያው ዩቱብ ላይ ማለት ነው። እዚህ ግን ያው አጭር መልስ እሰጣችኋለሁ። መልሱ ያለው የት ላይ ነው የሚለውን ነው እንግዲህ። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ። ወንዶችንም ሴቶችንም ወለደ። ወንዶችንም ሴቶችንም ויולד אדם בנים ובנות። ויולד אדם፣ አዳም ምን አረገ? ויולד ወለደ፣ בנים ובנות ወንዶችንም ሴቶችንም ወለደ። ይህን ካላየህማ ገደል ገብተሃል። እህቱን ነው ይዞ ሄደ። እግዚአብሔር ለእንትኑ ያቆማቸው ሁለቱን ዋና አድርጎ ቃየንና አቤልን በእነዚህ መካከል ታሪኩን ለመመስረት ፈልጎ እንጂ አዳም ብዙ ልጆች ነበሩት አሉት። ስለዚህ ካለማንበብ ካለመረዳት ዝም ብለን እንትናለን። ስለዚህ ሲሄድ ቃየን እህቱን ይዞ ሄደ። ሴት ሌላ ሰው አልነበረም። ሌላ የራሳችን ከምንፈጥር እግዚአብሔር ያለውን ብናጠናና ብንረዳ አይሻልም ወይ? አይሻልም ወይ? የእግዚአብሔርን ቃል መመርመር አይሻልም ወይ? በራሳችን እንዲያው በቅዠት ይህማ ሰዎች ነበሩ ሰዎች ነበሩ። የት መጡ? እንጃ አናውቃቸውም። የት መጡ? ከየት ነበሩ? በኖድ ነበሩ። እግዚአብሔር ፈጠራቸው? አናውቅም አናውቅም አናውቅም። በኖድ ሰዎች ነበሩ። ያ ባይሆንማ የት አገኛት እችን ሴት? ትዝ ይላችኋል የቴነሲ ፍርድ ከሰው ያን ፓስተር የሞተው ምንድን ነው? የቃየን ሚስት ማናት ብሎ ሲጠየቅ እኔ ምን አውቃለሁ፣ ተዋረደ። እኔ ምን አውቃለሁ። እና እነሱ ስለሚያውቁት ነው የግራ የተጋቡ ስለሆኑ እሱንም ግራ ጋቡት፣ እሱም ራሱን አጠፋ። እና የቃየን ነጮች እንደዛ ነው። ምን ታውቃለህ? አፍህን ዝጋ። ምን ታውቃለህ? አንብብ መጽሐፉን ፈለግ ፈልግ ሂድና ፈልገው፣ አለበለዚያ ግን shut up። ሚስት እዛ እንትኑ እግዚአብሔር no እግዚአብሔር የሚለውን ቃሉን እንጠንቀቅ። ቃሉ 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 የእግዚአብሔር ቃል የከበረ ነው። ያንን እንጠንቀቅለት፣ ለእሱ እንጠንቀቅ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ሰዎች አልነበሩም። የተሳሳተ ትምህርት ነው። ምክንያቱም እግዚአብሔር በአዳምና በሔዋን እንደጀመረ እንጂ ሌላ ነገር እንዳለ መጽሐፍ ቅዱስ እንትን አይልም፣ አይደግፍም። እህቱን ግን ይዞ ሄደ ማለት እንችላለን። ለምን? ויולד אדם בנים ובנות፣ አዳምም ሴቶችና ወንዶችን ወልዷል ካለ ምን ይሆን? መልስ የለም። የዚህ መልስ አይሆንም፣ መልስ ነው። ግን መጽሐፉን ከመመርመር ይልቅ ኃጢአተኛ ጭንቅላታችን የመሰለንን ማውጣት ጥሩ አይደለም ወገኖች። እግዚአብሔርን እንፍራ። ቃሉን በቃሌ ወደሚንቀጠቀጥ እመለከታለሁ። እግዚአብሔር የሚለው ወደ ኢሳይያስ 66 በቃሌ ወደሚንቀጠቀጥ በእንትን የሚያርድልኝ አህያ እንትን እንደሚያርድ ነው። ይህን የሚያርድ ያን እንደሚያደርግ በቃሌ ወደሚንቀጠቀጥ ነው። እኔ ወደዛ እመለከታለሁ። በቃሉ መንቀጥቀጥ ማለት የፈለገንን የሸነጠንን ማለት አንልም ማለት ነው። እንፈራለን።
ያ ነው እንግዲህ። ሌላው ሰባተኛው ከሙስሊም ወገን የመጣው ነው። ሐዲት 22ኛው ሐዲት ላይ ባለው አንተ ያስተማርከው ስህተት ነው፣ ከንቱ ነው። ሰው በእምነቱ ብቻ አይጸድቅም፣ በስራው ነው። አላህ የሚለውን ካደረገ፣ አንድ ሰው ረመዳንን ከጾመ፣ አንድ ሰው ጸሎትን ሶላትን ካደረገ፣ አንድ ሰው አላህ ሐላል ያደረገውን ሐላል ካደረገ፣ ሐራም ያደረገውን ሐራም ካደረገ ይህ ሰው አይድንም ወይ ብሎ ነቢዩን ጠየቀው። ነቢዩም አዎን አለው። ስለዚህ በዛ መሰረት ልክ ነሽ፣ በእንትኑ ልክ ነው። በእናንተ መጽሐፍ በሀዲቶች በነዛ ከወሰድ ነው ልክ ነው። መጽሐፍ ቅዱስ ግን እንደዛ አይደለም። ከመጽሐፍ ቅዱስ ጋር ግንኙነት የለውም። መጽሐፍ ቅዱስ በመስዋዕት ነው የሚድነው። ለምሳሌ ሱናዎችን የወሰድን እንደሆነ የመሐመድን life እንዴት እንደኖረ፣ ምን እንደሚወድ፣ እንዴት እንደተናገረ፣ ምን ምን እንደሚል ያስቀምጣል። ሱናን የወሰድን እንደሆነ የሱና መጽሐፎችን፣ የሀዲቶችን የወሰድን እንደሆነ የመሐመድን ህይወትና ከቁርአን መብራሪያዎች እንዴት የአንድ ቁርአን ክፍል ምን እንደሚል፣ ምን እንደሚናገር the sayings of Muhammad እነዛ ሁሉ ተጠናቅረው አሉ። ያነ የእናንተ መጽሐፍ ነው። በእናንተ መጽሐፍ ያ ይሆናል። በዛካት በዚህ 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 በማድረግ እንድናለን ካላችሁ it's okay, it's okay። እኛ ግን የሚያድነን አንድ ነው፣ ጌታችን ኢየሱስ ክርስቶስ ነው። ሱናዎች ስለ ኢየሱስ ክርስቶስ አይናገሩም። ቁርአን ስለ ያላህ ቃል ስለ ኢየሱስ ክርስቶስ አይናገርም፣ ስለ ኢሳ ነው። ሐዲት ስለ ኢየሱስ ክርስቶስ አይናገርም። ስለ መዳን በእምነት አይናገርም፣ በስራ ነው። ስለዚህ ከእናንተው አንጻር በዛ ነው። በእኛ ደግሞ በመጽሐፍ ቅዱስ እግዚአብሔር በሰጠው አንጻር ግን የሰው ልጅ የሚድነው በክርስቶስ ስራ ነው፣ በክርስቶስ ጽድቅ ነው፣ በክርስቶስ አምኖ ነው። ኃጢአቱን የሚያስወግድለት እስከሌለ ድረስ ምንም ጥሩ ስራ ብትሰራ፣ ትልቅ ስራ ብትሰሪ፣ ልስጥሽ እንደው በቃ ዘካት የምንለውን ትልቅ ስራ ብትሰሪ፣ በትልቅ በርሚል ሆኖ ቢሞላና ትልቅ ወተት ቢሆን ትንሽ መርዝ ጠብ ካረግሽበት ማላታይን መርዝ ነው፣ መርዝ ነው። አንቺ ሙስሊም እህቴ፣ ለሙስሊም ወገኖች የምነግረው ያ መርዝ ነው። እኛም እንኳን ብዙ ነገር ብንሰራ አንድ ኃጢአት እዛ ላይ ስንጨምርበት መርዝ ጨመርንበት፣ የተመረዘ ነው። ከኃጢአት መንጻት አልተቻለም። ኃጢአትን የሚያነጻ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለሆነ በእርሱ አምነን እንድናለን እንጂ በእኛ ስራ አይደለም፣ በማንም ስራ አይደለም። ለዚህ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማየ ሰማያት ወደኛ የመጣልን የወረደልን ሊያድነን፣ ሊታደገን፣ ሊፈውሰን ነው እላለሁ። ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር የጌታ ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ሰላም ሁኑ።